Part 3 መንፈሳዊ ህይወታችሁ እየወረደ እንደሆነ የሚያሳዩ ምልክቶችን ነው ዛሬ የምነግራችሁ። እነዚህ ህልሞች ማለት ነው መንፈሳዊ ድካምን፣ መንፈሳዊ አቅማችሁን lose እንድታደርጉ የሚያደርጉ ህልሞች ናቸው። Plus ደግሞ ምልክቶች ናቸው። ስለዚህ እንደ ቀልድ በጌታ ፍቅር እንዳታልፏቸው። Serious ነው መሆን ያለባችሁ። ወደ መጀመሪያው እንሂድ። የመጀመሪያው በተደጋጋሚ sexual dream የምታዩ ሰዎች፣ ከ sexual ነገር ጋር በተደጋጋሚ የምታዩ ሰዎች እናንተ energy ያችሁን lose እያደረጋችሁ ነው። መንፈሳዊ አቅማችሁ እየወረደ ነው። ለምን ይመስላችኋል? ብዙ ጊዜ ይህን ህልም ካዩ በኋላ ብዙ ሰዎች ሲነሱ የሆነ የባዶነት ስሜት ይሰማቸዋል። ለመጸለይ አቅም ያጣሉ። የእግዚአብሔርን ቃል meditate ለማድረግ አቅም ያጣሉ። ጠዋት ሲነሱ depression ሁላ እንዳለበት ሰው በድብርት በተለያየ ነገር ይጠቃሉ። Energy ያችሁ እየተወሰደ ስለሆነ ነው። እናንተ አብዝታችሁ pray ማድረግ አለባችሁ። መጽሐፍ ላይ ለምሳሌ ምሳሌ ምዕራፍ 31 ላይ ሲናገር እንደዚህ ይላል፣ ጉልበትህን በዝሙት አትጨርስ፣ ይህ ድርጊት ነገስታትን ሳይቀር አዋርዷል ይላል። አይታችኋል። ሁል ጊዜ ከ sexual dream የሚያዩ ሰዎች ሊሆኑ ይችላሉ። በእንደዚህ አይነት ህይወት የሚመላለሱ ሰዎች ጉልበታቸውን እየጨረሱ ነው። Energy ያቸውን እየጨረሱ ነው። ንግስናቸውን እያጠፉ ነው። ስለዚህ በተደጋጋሚ እንደዚህ አይነት ህልም የምታዩ ሰዎች ማለት ነው ነፃ መውጣት አለባችሁ። Pray ማድረግ አለባችሁ። እውነቴን ነው የምነግራችሁ። ምክንያቱም energy ያችሁን እያጣችሁ ነው። ተመልከቱት። በእንደዚህ አይነት ህልም የምትያዙ ሰዎች፣ በተደጋጋሚ የምታዩ ሰዎች ህይወታችሁን ተመልከቱት። መጸለይ እየከበዳችሁ ነው። በእግዚአብሔር ፊት መቆየት እየከበዳችሁ ነው። ስለዚህ ለእናንተ ሰዎች ትልቁ solution ምንድን ነው? ሁለት ነገር። አንደኛው ባለፈው በሰራሁት ቪዲዮ ላይ በህልውና ውስጥ መቆየትን መለማመድ፣ በእግዚአብሔር ህልውና ውስጥ መቆየት። ሁለተኛ ነገር ደግሞ ማለት ነው ልተኙ ስትሉ የእግዚአብሔርን ቃል meditate አድርጋችሁ ተኙ። አሰላስላችሁ ወይ መንፈሳዊ ትምህርቶችን ሰምታችሁ ተኙ። እውነቴን ነው የምነግራችሁ፣ እንድታሸንፉት ይረዳችኋል። ህልማችሁ እንዲጠራ ታደርጉታላችሁ። ይሄ ነገር በተደጋገመ ቁጥር ማለት ነው ይሄ sexual ኡ dream በተደጋገመ ቁጥር እመኑኝ ቢዝነሳችሁን፣ መንፈሳዊ ህይወታችሁን፣ አገልግሎታችሁን lose ታደርጉታላችሁ። መቆም አለበት። ይሄ ቅድም በነገርኳችሁ በሁለቱ ነገሮች ብቻ ታቆሙታላችሁ። ሁለተኛው ህልም ብዙ ጊዜ በፍርሃት ውስጥ ሆናችሁ ራሳችሁን የምታገኙ ሰዎች፣ አንዳንዶቻችሁ መተኛት እንኳን ትፈራላችሁ። ምክንያቱም ስትተኙ ብዙ ጊዜ የምታገኙት ከፍርሃት ጋር የተገናኘ ነው። ፍርሃት እንደምታውቁት የጨለማው ዓለም በር ነው ብዙ ጊዜ ማለት ነው። ስለዚህ የሚፈሩ ሰዎች እያስገቡ ያሉት ነገሮች አሉ። ስለዚህ በፍርሃት ስትዘፈቁ ጠዋት ተነስታችሁ ፍርሃት ፍርሃት ፍርሃት፣ even ቀን ውሏችሁ ላይ ስላዳራችሁ እንኳን ማሰብ አትፈልጉም በፍርሃት። እናንተ ሰዎች ማለት ነው ከባድ የሆነ መንፈሳዊ ውድቀት ውስጥ ናችሁ። መንፈሳችሁ እየደከመ ነው። መንፈሳችሁ አቅም እያጣ ነው። Energy ያስፈልጋችኋል። ስለዚህ አብዝታችሁ pray ስታደርጉና በተለይ ደግሞ የእግዚአብሔርን ቃል ስታሰላስሉ፣ የፍርሃት ተቃራኒ እምነት ነው። እምነት ደግሞ የሚመጣው ከመስማት ነው። ስለዚህ የእግዚአብሔርን ቃል ባሰላሰላችሁ ቁጥር ይህንን ፍርሃት defeat ታደርጉታላችሁ። ይህንን ፍርሃት ታሸንፉታላችሁ። ስለዚህ በፍርሃት ውስጥ ያላችሁ ሰዎች pray አድርጉ። ሶስተኛው ደግሞ የኢየሱስን ስም ለመጥራት እንኳን የሚከብዳችሁ ሰዎች በህልማችሁ ውስጥ ሆናችሁ በጌታ በኢየሱስ ስም ለማለት እንኳን አቅም ታጣላችሁ። አንደበቶቻችሁ አይፈታም። ለምንድን ነው ትላላችሁ። ግን የኢየሱስን ስም እኮ በህልማችሁ ላይ ለመጥራት ትፈልጋላችሁ። አጋንንቶችን ለማስወጣት ሊሆን ይችላል። የሆነ ነገር ወደ እናንተ ሲመጣ ሊሆን ይችላል። የኢየሱስን ስም ለመጥራት ሲከብዳችሁ ማለት ነው። አንድ ማስተዋል ያለባችሁ ነገር መንፈሳዊ አቅም እያጠራችሁ ነው። እናንተም አብዝታችሁ pray ማድረግ አለባችሁ።
ከዚሁ ጋር በተገናኘ ማለት ነው ሁል ጊዜ የምትሸነፉ ከሆነ፣ በቃ ማሸነፍ ከብዷችሁ እየተሸነፋችሁ የምትነሱ ከሆነ፣ አጋንንት እያስወጣችሁ ሊሆን ይችላል፣ መጸለይ ከብዷችሁ ሊሆን ይችላል። ብቻ በምንም አይነት battle ውስጥ ሆናችሁ እየተሸነፋችሁ የምትነሱ ከሆነ ማወቅ ያለባችሁ ነገር አቅም እያነሳችሁ ነው። መንፈሳዊ አቅም እያነሳችሁ ነው። ስለዚህ አብዝታችሁ እናንተ መጸለይ ያለባችሁ። እነዚህ ሶስቱ ነገሮች ማለት ነው መንፈሳዊ አቅማችሁን lose እያደረጋችሁ እንደሆነ የሚያሳዩ ናቸው። ስለዚህ አብዝታችሁ pray አድርጉ። እግዚአብሔር ደግሞ ነፃ ያወጣችኋል፣ ይረዳችኋል። ኢየሱስ ጌታ ነው። ከተባረካችሁ አሁንም comment ኣችሁና like ኣችሁልኝ። ተባረኩ።